የሉቃስ ወንጌል የሚጀምረው ከኢየሱስ ውልደት ነው።
ከዚያም ሉቃስ ኢየሱስ ለድሆች የምሥራች የሚሰብክ የእስራኤል መሲህ መሆኑንና ለእስራኤል የተላከ እውነተኛ የእግዚአብሔር ነቢይ እንደሆነ ያሳየናል።
በዚህ ቀጣይ ክፍል ኢየሱስ ከደቀ መዛሙርቱ ጋር ጥንታዊውን የፋሲካ በዓል ለማክበር በሺዎች የሚቆጠሩ እስራኤላውያን ወደሚሰበሰቡባት ኢየሩሳሌም ረጅም ጉዞ ይጀምራል።
እነሱ ከሙሴ ጋር ከሲና ተራራ ወደ ተስፋይቱ ምድር አምርተዋል። ከዚያም በኋላ ንጉሥ ዳዊት ኢየሩሳሌምን ዋና ከተማቸው አድርጎ መሰረተ። እናም ከዚህ ጋር ሉቃስ ኢየሱስን እየገለጠ ያለበት መንገድ እስራኤል ከእግዚአብሔር ጋር የገባችውን ኪዳን እያደሰ እንዳለ እንደ አዲሱ ሙሴ፣ እንዲሁም ደግሞ በግዛቱ እንዲኖሩ ሕዝቡን እየሰበሰበ እንዳለ እንደ አዲሱ ዳዊት ነው።
ኢየሱስ አንድን ቦታ ለቆ ሲሄድ ደቀ መዛሙርቱ ቀጣዩን ቦታ ለማዘጋጀት ቀድመውት እንዲሄዱ ያደርግ ነበር።
ከዚያ ኢየሱስ የእግዚአብሔርን መንግሥት የምሥራች እያበሰረ ይመጣና ሰዎች እንዲከተሉት እንዲሁም እግዚአብሔር በእስራኤል እያደረገ ያለውን አዲስ ነገር እንዲቀላቀሉ ይጋብዛቸው ነበር።
የጌታ ብዙ ትምህርቶቹና ምሳሌዎቹ በዚህ ክፍል ይገኛሉ። በተለይም እንዴት ኢየሱስን መከተል ስለ ገንዘብ ያለንን አመለካከት፣ ግጭቶችን የምንፈታበት መንገድ እና ለድሆች የምንሰጠውን ምላሽ ሙሉ ለሙሉ እንደሚቀይረው ነው።
ኢየሱስ በጎበኛቸው ከተሞች ሁሉ ስግብግብነት ወደ ልግስና፣ ንዴትም ወደ ይቅርታ እንዲለወጥ ፈጽሞ አዲስ የአኗኗር መንገድ እየተማሩ ያሉ ማህበረሰቦችን ያቋቁም ነበር። በእነዚህ የኢየሱስ ማህበረሰቦች መካከል እንግዶችና ገለልተኞች ተቀባይነት ነበራቸው።
በእርግጥም ለድሆች የምሥራች፣ ይህ ከሉቃስ ዋና ጭብጦች መካከል አንዱ ነው።
አዎ፣ በዚህ ክፍል በተደጋጋሚ ይህንን ሐሳብ ታገኙታላችሁ። ኢየሱስ የፈወሳቸው የተገለሉ ሰዎች፣ እጁን የዘረጋላቸው የተዋረዱ ሴተኛ አዳሪዎች፣ ያቀረባቸው ቀራጮች፣ እነዚህ ናቸው የኢየሱስ መንግሥት አባላት።
እናም የእስራኤል መንፈሳዊ መሪዎች ይህን ሁሉ ይመለከቱና ይተቹት ጀመረ። በትክክል የእግዚአብሔር ነቢይ ከሆነ ለምንድን ነው ኃጢአተኞችን የሚያቀርበውና አብሯቸው የሚበላው?
ይህ ክፍል ሲነበብ የሚመስለው የግብዣ ውድድር ነው። ኢየሱስ እነዚህን የራት ግብዣዎች ያዘጋጀው የእግዚአብሔር መንግሥት ለታመሙና ለችግረኞች እንዲሁም ላዳናቸው ውለታ መመለስ ለማይችሉ ሰዎች እንደሆነ ለማሳየት ነው።
ኢየሱስ ከእስራኤል የሃይማኖት መሪዎች ጋርም የራት ግብዣ ተካፍሏል።
አዎ፣ ትዕቢተኛና ሌሎችን የሚያገሉ በመሆናቸውም ተናግሯቸዋል።
እነሱ ግን ሊገባቸው አልቻለም። ስለዚህ አንድ ምሳሌ እንዲህ ሲል ነገራቸው።
ሁለት ወንድ ልጆች የነበሩት አንድ አባት ነበር።
ትልቁ ልጅ ታማኝና አባቱን የሚያከብር ነበር።
ታናሹ ግን ብዙ ምስቅልቅል ውስጥ ነበር። ያምፅና ወደ ሩቅ ቦታ ሄዶ ሕይወቱን በጭፈራና በከንቱነት ለመምራት ይወስናል። ይህንንም ለማድረግ ብሎ የውርስ ድርሻውን ይቀበላል።
ከተወሰነ ጊዜ በኋላ በምድሪቱ ረሃብ ገባ። ልጁም ገንዘቡን ሁሉ ጨረሰ። ለመኖር ሲል የአሳማዎች ጠባቂ ሆነ። በጣም ከመራቡ የተነሳ አሳማዎቹ የሚበሉትን ሳይቀር ሊበላ ተመኘ። ያን ጊዜ እንዲህ ብሎ አሰበ። እርሻዎች ላይ ተቀጥሬ መስራቴ ካልቀረ አባቴ ጋር ብሄድና እሱን ባገለግል ይሻለኛል። ቢያንስ እዛ የአሳማ ምግብ አልበላም። ስለዚህ እንዴት ይቅርታ መጠየቅ እንዳለበት እያሰበ ወደ ቤቱ ለመመለስ ጉዞ ጀመረ።
አባትየው ደግሞ ልጁ ረሃቡን እንዳልተቋቋመ እርግጠኛ ነበር። ግን አንድ ቀን አንድ ሰው ወደ ቤታቸው እየተራመደ ሲጠጋ አየ። ልጁ ነው፣ አልሞተም። እየሮጠ ሄዶ አቅፎ ልጁን ሳመው።
ልጁ እንዲህ ሲል ንግግሩን ጀመረ። አባ፣ ልጅ ልሆን የተገባኝ አይደለሁም። ምናልባት ለአንተ ተቀጥሬ ብሰራ ብዬ ነበር።
ግን ሐሳቡን ሳይጨርስ አባቱ አገልጋዮቹን ጠራና እጅግ ያማረ ካባ፣ አዲስ ጫማና ቄንጠኛ ቀለበት ለልጁ እንዲያመጡለት አዘዛቸው። ለግብዣም የሚሆን እጅግ ያማረ ምግብ እንዲያዘጋጁ ታዘዙ። ለማክበር ጊዜው አሁን ነው።
ያን ዕለት ከተወሰነ ጊዜ በኋላ የልጁ ታላቅ ወንድም ሥራ ውሎ ደክሞት ልክ ቤት እንደደረሰ ጠፍቶ የነበረው ከንቱ ወንድሙ ተመልሶ አገኘ። ጭራሽ ስለተመለሰ ድግስ አዘጋጅተው እያከበሩ ነው።
ተናደደ። አስቡትማ፣ በእነዚህ ዓመታት ሁሉ እርሱ ለአባቱ ታማኝ ነበር። የዚህ አይነት ግብዣ ግን ተዘጋጅቶለት አያውቅም። ከዚያ አሁን ቤተሰቡን ያዋረደው ልጅ ቤት ተመልሷል ተብሎ ይከበር ጀመር። ይቀፋል። ግብዣውን አልቀላቀልም አለ።
ስለዚህ አባቱ ታላቅየውን ውጭ ያገኘውና እንዲህ ይለዋል።
ልጄ፣ አንተ እኮ የቤተሰባችን አባል ነህ። ያለኝ ሁሉ ያንተ ነው። የወንድምህን መመለስ ግን ማክበር ነበረብን። ምክንያቱም እሱ ጠፍቶ ነበር፣ አሁን ግን ተገኝቷል። ሞቶ ነበር፣ አሁን ግን በሕይወት አለ።
ኢየሱስ የሃይማኖት መሪዎቹ የተገለሉና የውጭ ሰዎችን እግዚአብሔር እንደሚያያቸው ማለትም ከሞት እንደተመለሱ ወንድና ሴት ልጆች እንዲያዩአቸው ፈልጓል።
የኢየሱስ መንግሥት ማኅበረሰብ ለማንም ሰው ክፍት ነው። ብቸኛው የመግቢያ መስፈርት ራስን ማዋረድና የእግዚአብሔር ምሕረት እንደሚያስፈልገን ማወቅ ነው።
ስለዚህ የሃይማኖት አባቶቹ ኢየሱስንና ተከታዮቹን አለመቀበል በእውነቱ የእስራኤልን አምላክ አለመቀበል ነው።
መሪዎቹ ይህ ሁሉ አልጣማቸውም። ስለዚህ የኢየሱስ ጉዞ ወደ ፍጻሜው በደረሰ ጊዜ ግጭቱ ከፍተኛ ደረጃ ላይ ደረሰ።
አዎ፣ እነሱ ሊገሉት ሲያሴሩ እርሱ ፋሲካን ለማክበር ወደ ኢየሩሳሌም ሊያቀና ነው። እናም የሚቀጥለው የሉቃስ ክፍል የሚያነሳው ይህንኑ ሐሳብ ነው።